መሰል የዚህ አይነት ችግር ያለባቸው ልጆች በየቦታው እንግዲህ እየሞቱ ስለሚገኙ ይህንን መረጃ ሁላችሁም በቻላችሁት አቅም like፣ share በማድረግ መረጃውን በማድረስ እነዚህን ታዳጊ ህጻናቶች እንታደጋቸው ለማለት እወዳለሁ።
Today I have one of surgery procedure.
አንደኛ ባጋጠመው ነገር ያው እንደ እርግማንም የማየት ነገር እና ልጁን ያለመፈለግም ነገር ነበረ። ህብረተሰብ እንዳያይ ደግሞ የመሸማቀቅም ነገር ነበር እና ስታመጣው ሸፋፍና ነው። ሴትዮዋ ደስ የሚል ነገር ያለችው ምንድነው? ለመጀመሪያ ጊዜ ልጄን አቀፍኳት እና
ሰላም ውድና የተከበራችሁ የሳዳም ቲዩብ አድማጭ ተመልካቾቻችን እንዴት ናችሁልን? ሁላችሁንም በያላችሁበት ሰላማችሁን አላህ ያብዛላችሁ። በቅድሚያ ስለመጣንበት ጉዳይ ከመግባታችን በፊት ለቻናሌ አዲስ የሆናችሁ subscribe የምትለዋን በመጫን ቤተሰብ መሆን ትችላላችሁ። እንዲሁም የደውል ምልክቷን በመጫን ቀጥታ የምንለቀው ቪዲዮ እናንተ ጋር እንዲደርስ ማድረግ ትችላላችሁ ማለት ነው። ቪዲዮ በእርግጠኝነት ይመቻችኋል። Like፣ share ማድረጋችሁን አትርሱ ለማለት እወዳለሁ። ለዛሬ በጣም ትልቅ እንግዳ፣ እኔ በእውነቱ ዶክተርነት እንደው ተመኝቼ አላቅም ነበረ፣ ግን ምን አለ ዶክተር ሁኜ በነበረ ብዬ ያሰብኩበትን ትልቅ ማለት ለኔ ሳልሰራው ትልቅ satisfaction የሰጠኝን ስራ የሰራ በክልላችን አለ የሚባል ዶክተር ጋብዤላችኋለሁኝ። ዶክተር፣ በቅድሚያ እዚህ ድረስ እኛ ጋር ለዚህ interview ፈቃደኛ ሆነ ስለመጣን በቻናሌ ተመልካቾች ስም ላመሰግን እወዳለሁኝ። እስኪ ራስን እንግዲህ ታስተዋውቅልናለህ ለቻናላችን ቤተሰቦች።
እሺ፣ ዶክተር ለአምላክ ምንየለት እባላለሁ። የጠቅላላ የቀዶ ሕክምና ስፔሻሊስት ነኝ። አሁን በመስራት ላይ የሚገኘው በከሚሴ ጠቅላላ ሆስፒታል ውስጥ ነው።
እንግዲህ ተመልካቾቻችን እንደምታዩት ነው። እውነትም ዶክተር ለአምላክ ምንየለት በጣም ትልቅና የሚያስገርም screen ላይ የምትመለከቱትን ልጅ ሁላችሁም በጣም እንደምታዝኑ፣ በጣም የደስታ እንባ ሁሉ እንደሚያሰማቸው እርግጠኛ ነኝ። ሁሉም ተመልካቾቻችን በጣም ማለት ከዚህ በላይ satisfaction ያለ ብዬ አላስብም። ምን ተሰማ እስኪ ይሄን ልጅ አንተ ከዚህ መልኩ የእናትየዋን ደስታ ማሰብ ይከብዳል። እንዳንተ ምን ተሰማ እስኪ በሙያ ይህችን እናት አሁን ያለውን satisfaction በአካል አይተኸዋል አንተና እንዳጋጣሚ ሆኖ ዛሬ ላይ ስንገባ ወጥተዋል እናትና ልጁ። በቀጣይ ግን በቀጠሮ ይዘናቸው የምንመጣ ይሆናል። እነሱንም ምን ተሰማህ እስኪ ከዚህ surgical በኋላ የተሰማህን ነገር ብትነግረን መጀመሪያ ላይ።
እሺ፣ አመሰግናለሁ። መጀመሪያ ስለ በሽታው የተወሰነ ገለጻ ላድርግላችሁ። የልጁ ችግር ምንድን ነው? ከጭንቅላቱ ጋር የተያያዘ ጭንቅላቱ ውስጥ ያለው፣ normally ጭንቅላታችን ውስጥ የተወሰነ ውሃ አለ እና ያ ውሃ ወደ ውጭ በመውጣት ከጭንቅላቱ ሌላ ተጨማሪ አካል እስካለ እስኪመስል ድረስ በስዕሉ ላይ የምታዩትን ነገር የፈጠረ ነው። በአማርኛ እንትን ስም የለውም። በእንግሊዝኛው occipital meningocele ይባላል። ብዙ አይነቶች አሉ። ለምሳሌ አንዳንዴ ውሃው ብቻ ወደ ኋላ ሊወጣና ምስሉ ላይ የምታዩትን ነገር ሊፈጥር ይችላል። ወይ ደግሞ የተወሰነው የጭንቅላቱ ክፍልም ወደ ውጭ ሊወጣ የሚችልበት ሁኔታ ይኖራል። ይሄም በተመሳሳይ ሁኔታ ጭንቅላቱ ላይ የተፈጠረው አይነት ህብረ ሰረሰሩ ላይ ወይም የጀርባው አጥንት በኩል እንደዚህ አይነት ነገር ሊፈጠር ይችላል። ይሄ ነገር በምን ሊመጣ ይችላል? ያው ምክንያቱ በግልጽ አይታወቅም፣ ግን በዘር የመተላለፍ እድል አለው። ሁለተኛ ነገር ደግሞ የ folic acid የሚባል ንጥረ ነገር እጥረትም እንደዚህ አይነት ነገር ሊያስከትል ይችላል ተብሎ ይታሰባል። እና መፍትሄው ያው ኦፕሬሽን መደረግ ነው ያለው መፍትሄ። ያው የጠየከኝን ጥያቄ ከመመለስ አንጻር ሴትዮዋ መጀመሪያ ስትመጣ በሕክምና መፍትሄ ያገኛል ብላ አስባ አይደለም የመጣችው። አንደኛ ባጋጠመው ነገር ያው እንደ እርግማንም የማየት ነገር እና ልጁን ያለመፈለግም ነገር ነበረ። ህብረተሰብ እንዳያይ ደግሞ የመሸማቀቅም ነገር ነበር እና ስታመጣው ሸፋፍና ነበር እኔ ጋ ያመጣችው እና በኦፕሬሽን መረዳት እንደሚችል ስነግራት በጣም ነው ደስተኛ የሆነችው። ከዛ ሆስፒታል አስገባናት። በቂ ምርመራዎችን አደረግን። ከዛ ኦፕሬሽን ካደረግነው በኋላ ኦፕሬሽኑም የተሳካ ሆነ እንደ ፈጣሪ ፍቃድ። ከኦፕሬሽኑ በኋላ ልጁ በጣም ደህና ነው የሆነው። ከኦፕሬሽኑ በኋላም የተሰራ picture አለ። በቀጣይም ያው እነሱንም ይዘናቸው እንመጣለን እና ሴትዮዋ ደስ የሚል ነገር ያለችው ምንድነው? ለመጀመሪያ ጊዜ ልጄን አቀፍኳት እና በጣም ነው ደስ ያለኝ ያለችው እና ውጤቱም ያማረ ሆነ መጨረሻ ላይ።
እና መልእክቱ ምንድነው? እንደዚህ አይነት ነገሮች በየሰፈሩ
አለ። አሁን ብዙ ጊዜ ዶክተር አሁን በተለያየ በገጠር ላይ ምን ላይ ይሄ case በተደጋጋሚ ኑሯባቸው ነገር ግን ይዘው ሳይመጡ ቀርተው or ደግሞ የሚያስወግዱበት ሁኔታ ሊፈጠር ይችላል፣ እንደ እርግማን በመቁጠር እንዳልከው ማለት ነው። ይሄ ነገር አሁን ምንድነው ዋናው የፕሮግራሙ ዓላማ normal ነው፣ በ surgical method የሚወገድ ነገር ነው። ስለዚህ ያን ነገር ለማህበረሰቦችም ለመግለጽና ከዚህ ጋር ተያይዞ ብዙ ጊዜ ብዙ አብዛኛው ማህበረሰብ ማለት ይቻላል ብዙ ጊዜ ተቀምጠው ምናምን የሚገኙት በገጠር አካባቢ ላይ ብዙ ጊዜ አይተህ ከሆነ መሄድ የሚችሉ ሰዎች ግን ትንሽ በተወሰነ የሕክምና እርዳታ ተደርጎላቸው መሄድ የሚችሉ ሰዎች ብዙ አመት ሳይሄዱ የሚቀሩበት ሁኔታ ምናምን አለና በዛ አጋጣሚ ይህን የምታዩት ልጅ በዚህ መልኩ የተፈወሰበት ሁኔታ ነው ያለው። ማንኛውም ነገር ቢኖርም ወደ ጤና ጣቢያ መጥተው ቅድሚያ ያለውን ነገር ከሕክምና ባለሙያዎች የሆነ ነገር መስማት አለባቸው ማለት ነው። በዚህ መልኩና ትክክለኛ ቦታ ላይ ደግሞ መምጣት አለባቸው። አሁን በአካባቢ ላይ ዝም ብሎ ትናንሽ ክሊኒኮች ላይ እየመጡ ያልሆነ ነገር እየሰሙ ያልሆነ ነገር እንዳያደርጉ በዛ አካባቢ የምታስተላልፈው መልእክት ካለ ጨምረህ እንድታስተላልፍ።
መጀመሪያ እንዳይፈጠር ነው ዋናው አይደል? ከተቻለ ከተፈጠረ በኋላ ደግሞ መፍትሄ እንዳለውና ቶሎ ወደ ጤና ተቋማት መምጣት እንዳለባቸው ነው። እንዳይፈጠር ምንድነው ከዚህ በፊት እንደዚህ በዘር የሚታወቅ ከሆነ ወይም ደግሞ ባይታወቅም በእርግዝና ወቅት የማህፀንና ጽንስ ክትትል ካለ የሚሰጡ መድኃኒቶች አሉ። ከነሱ ውስጥ አንዱ ይሄ ያልኳችሁ folic acid supplement ሲደረግ ይህንን ነገር ይቀንሳል።
Okay፣
ከዚህ በፊት እንደዚህ አይነት history ያለው ሰው ወይም ታሪክ ገጠመኝ ያለው ሰው እርግዝና ከመፈጠሩ በፊት ይህን folic acid መውሰድ አለበት። በእርግዝና ሰዓት ሳይሆን ማለት ነው። ግን እርግዝናው ከተፈጠረ በኋላ ደግሞ ያንን folic acid ን መውሰድ ይቻላል።
እርግዝና ከመፈጠሩ በፊት ማለት ነው። Okay
አንድ ይሄ ነው። ሁለተኛ ይሄ ነገር በኦፕሬሽን ሰዓት አሁን ለምሳሌ ይህች ሴትዮ ቤት ውስጥ ነው የወለደችው እና አንዳንዴ ይገርመኛል እንዴት አድርጎ እንደወጣ ራሱ ይገርማል። እና አንዳንድ ጊዜ የ obstructed labor ምክንያትም ሊሆን ይችላል። ምጡ በማህፀን በትክክል እንዳይወጣ አንደኛው ምክንያት ሊሆን ይችላል ይሄ ራሱ እና በኋላ ልጁ ሞቶ እናትየዋንም ችግር ውስጥ ሊከት ይችል ነበር። ስለዚህ አንደኛው መልእክቴ በቃ ክትትል በተቋማት ውስጥ የማህፀንና ጽንስ ክትትል መደረግ መቻል አለበት ነው። ከዛ በኋላ ደግሞ ከተወለደ በኋላ ቶሎ ኦፕሬሽን መደረጉ በ72 ሰዓት ኦፕሬሽን ቢደረግላቸው የተሻለ ነው የሚሆነው። ምክንያቱም ይሄ ነገር ሲቆይ የመፈንዳትና ኢንፌክሽን የመፍጠር እድል አለው እና ኢንፌክሽን ከፈጠረ ደግሞ የመዳን chance ኡ በጣም የቀነሰ ነው የሚሆነው። ስለዚህ ይሄ ነገር አንደኛ ክትትል ማድረግ፣ ሁለተኛ ነገር ደግሞ ቶሎ እንዲሰራ ወደ ጤና ተቋማት መምጣት። ያው እዚህ አካባቢ ያለ ሰው ይሄን የሚከታተል እኔ ከሚሴ ሆስፒታል እሰራለሁ። በትርፍ ሰዓቴም የራሴ የሆነ የግል ክሊኒክ አለኝ። እዛ መጥቶ ማነጋገርና ማሳየትም ይቻላል። ግን የትኛውም የጤና ተቋማት እንትን ላላችሁ ባለሙያዎች ምንድነው ይሄን ነገር ሲታይ ወደ ጠቅላላ ከሚሴ እዚህ አካባቢ ላሉ ጠቅላላ የከሚሴ ጠቅላላ ሆስፒታል refer ቢያደርጉ እዚህም መስራት እንደሚቻል።
ሆስፒታሎች ሪፈራል ላይ ይዘው እንዲመጡ በጣም አሪፍ። በዛ አጋጣሚ ያው ዶክተር ላቋርጠውና በወሎ አካባቢ ላይ ማለት ይቻላል ትልቅ በሕክምና ላይ ያሉ የቀጠሮ መንጓተቶች ምናምን አሉ። ብዙ ማለት ሰው የ service የማግኘት እድሉ በጣም ዝቅተኛ ነበርና በዛ አጋጣሚ ያው ኬሚሴና አካባቢዋን ማለት ይቻላል ትልቅ እረፍት የሰጠ ትልቅ ዶክተር ነው። በዛ አጋጣሚ ያው ላመሰግነው ስል ስለፈለግኩ ነው። በቀጣይ አያይዘህ እንድትመልስልኝ የሚፈለገው ነገር ችግሩ ከተፈጠረ በኋላ የሕክምና እርዳታ ባይደረግለት እንዴት ነው የሚያመጣው ጉዳት አለ? አሁን ለምሳሌ ይሄ ልጅየው የዛሬ 2 ዓመት 3 ዓመት ቢቆይበት ኑሮ።
አንደኛ 2 ዓመት 3 ዓመት አይቆይም ልጁ ራሱ ቢቆይ ማለት ነው። ካልተሰራለት የመጀመሪያ እድሜያቸውን የመጀመሪያ ልደታቸውን ራሱ ላያከብሩ ይችላሉ።
Okay
ስለዚህ ቶሎ ነው መምጣት ያለበት። ምክንያቱም እንዳልኳችሁ ይሄ ልጅ ከኋላ ያለው ውሃ በጣም ስለሚወጥረው ቆዳውን ኢንፌክሽን የመፍጠርና ጭንቅላት ውስጥ የመግባት ከዛም ደግሞ ህይወቱን አደጋ ላይ እስከመጣል ደረጃ ድረስ ያደርሰው ነበር። ስለዚህ ካልተሰራላቸው ያው የመሞት እድላቸው በጣም ከፍ ያለ ነው፣ በጣም ከፍ ያለ። ስለዚህ ኦፕሬሽኑ በቃ የማይተካ አማራጭ ነው የሚሆነው። በመድኃኒትም ብቻ ሊድኑ የሚችሉበት ሁኔታ አይኖርም። ስለዚህ በዛ መልኩ ታስቦ ነው የተሰራለትም ያው ውጤቱ መጨረሻ ላይ የሚያማር። ከተወለዱ በኋላ የሚከሰት አይደለም። ይሄ ሲወለዱ አንድ ላይ የሚከሰት ነው። ከተወለዱ በኋላ የሚከሰቱ ሌሎች አይነት ችግሮች አሉ።
ግን ከዚህ ጋር የተያያዙ አይደሉም።
ማለት ይሄ እንደ አንድ case ነው። ተመሳሳይ የዚህ አይነት ባህሪ ያላቸው በሽታዎች ካሉ አብሮ ሲወለዱ ጋር ተያይዞ ማለት ነው።
አዎ፣ ምንድነው እንዳልኩ ይሄኛው በጭንቅላቱ በኩል ነው የወጣው እንጂ በህብረ ሰረሰሩ በኩል በጀርባው ወደ ታች በኩልም የመውጣት እድል ይኖረዋል። ስለዚህ እነሱም ተያያዥነት ያላቸው ናቸው። ያው ቦታው ይለያያል እንጂ ምክንያታቸውና የሚያመጡት ችግር ተመሳሳይ ነው። ስለዚህ በተመሳሳይ መልኩ ሕክምና ይሰጣቸዋል ማለት ነው። ከዚህ በፊት እኛ የሰራናቸው እዚህ by the way ይሄንን ሊሰራ የሚችለው የነርቭ ቀዶ ሕክምና specialist ነው ወይም neurosurgeon ነው። ግን ምንድነው በሀገራችን ውስጥ የ neurosurgery የሚሰጥባቸው service ቦታዎች በጣም ውስን ከመሆናቸው የተነሳና ከ case ኡ መብዛት የተነሳ በጠቅላላ ቀዶ ሕክምና specialist ሊረዱ የሚችሉ የተወሰኑ አሉ። እኔ የምረዳቸው እነሱን የተወሰኑትን ነው። አንዳንድ አለ ከዚህ ያለፈ የሚሆን፣ ለምሳሌ ይህንን ካስገባንለት በኋላ የጭንቅላት ማበጥ ወይም የጭንቅላት intracranial pressure ይባላል፣ ሲጨምር የሆነ shunt አለ የሚባል የሚገባ ከጭንቅላት ተወስዶ ወደ ሆዳቸው፣ ስለዚህ pressure ኡን relief የሚያደርግ ማለት ነው። እነሱ ይሰራሉ እና እንደዚህ አይነት ችግሮች ያው አሉ። ስለዚህ መረዳት የሚችሉ ናቸው። ሰው ማወቅ ያለበት ይህንን ነው። ቤታቸው ብቻ ቁጭ ማድረግ የለባቸውም። ወደ ጤና ተቋማት ማምጣት አለባቸው።
በጣም አሪፍ። እንግዲህ ዶክተር የችግሩ መንስኤ ነግሮናል፣ እንዴት እንደሚፈጠር ማለት ከተፈጠረም በኋላ ማድረግ ያለብን ነገርና እንዴት ደግሞ ሕክምና ማግኘት እንደሚችሉ ያንን procedure ኡን ሁሉንም አሳይቶናል። ስለዚህ ሁላችሁም ያው ቪዲዮ እንደምታዩት ይሄ ልጅየው መጀመሪያ ላይ ሲገባ ወደ ሆስፒታል ሲገባ በዚህ መልኩ ነበረ። እናትየዋ ልጇ ቤቷ ወልዳ በባህላዊ መልኩ ነው የወለደችው። የፈጣሪን ተአምር የሚያሳይ ነው። እንደዚህ ሆኖ ራሱ በሰላም መውለዷና መምጣቷ፣ ከዛ መታ ሆስፒታል ላይ ያው በዚህ መልኩ ሕክምና ከተደረገላት በኋላ ልጁ እንግዲህ screen ላይ እንደምታዩት በዚህ መልኩ አሁን ላይ normal የሆነ ጭንቅላት ይዞ በጥሩ ጤንነት ላይ ተገኝቶ ከሆስፒታል የወጣበት ሁኔታ ነው ያለው ማለት ነው። ስለዚህ እንደዚህና መሰል ችግር ያለባችሁ ሰዎች ምንድነው የማይቀረፍ ነገር የለም። ሁሉም ነገር የሆነ ነገር አለው ማለት ሁሉም በሽታ የሆነ መድኃኒት አለው እና በዛ መልኩ ተረድታችሁ ወደ አቅራቢያ የሚገኝ ሆስፒታል እንድትመጡ ለማለት ፈልጌያለሁ።
አጥንታቸው ላይ ጫና የመፍጠር ነገር ይኖራል። ያ የጀርባ አጥንታቸው ላይ ጫና የመፍጠር ነገር ከስራው ጋር ክብደት ከመጨመሩ ጋር ተያይዞ ወገባቸውን የመያዝና የማመም ሁኔታ ይኖራል። ስለዚህ እምላቸውን እዛ ብዙ ጊዜ ይሄ ቅባት ያላቸው ነገሮች፣ ስጋ ነክ ነገር አለመብላት፣ አትክልት ነገሮችን መብላት፣ ከቻሉ exercise ማድረግ በጣም የተሻለ ነው። ምክንያቱም ብዙ ጊዜ exercise ሰው አርግ ስትለው ኑሮ የራሱ exercise አይደል እንዴ ምናምን ነገር ይላል። ያ ነገር ምንድነው? Exercise ማለት ምንድነው?
በቤት ውስጥ ሆኖ daily activity ጠዋት ላይ 30 ደቂቃ ቢሆን
ሰውነታችን ስፖርት ሰርቶ ላብ መላብ አለበት። ላብ መውጣት አለበት። ላብ ካልወጣ ስፖርት ተሰራ ይባላል።
Push up፣ sit up ቤት ውስጥ የሚሰሩ እኮ አሉ።
ቤት ውስጥ የሚሰሩ aerobic፣ anaerobic ብለን እንከፍላቸዋለን።
Aerobics።
Aerobic የሆነ exercise ገመድ መዝለል፣ jog ማድረግ፣ መሮጥ፣ እንደዚህ እንደዚህ ነገሮችን ብንሰራ ሰውነታችን ጠንከር እያለ ሰብሰብ እያለ ጫናን የመቋቋም አቅሙም እየዳበረ ይመጣል።
በትክክል።
አሁን ያወራኋችሁ በጥቅሉ ነው። በጥቅሉ ይሄን ብታደርጉ የተሻለ ነው። በሚቀጥለው ጊዜ ደግሞ ዘርዘር አድርገን እያንዳንዱ ነገር እንናገራለን።
መርሃባ። የተከበራችሁ የቻናሌ ቤተሰቦች ሁላችሁንም እስከ ፕሮግራማችን ፍጻሜ ስለነበራችሁ በጣም እናመሰግናለን።
አድራሻውን አስቀምጠን ስልክ ይቀመጥና ስልክ ይቀመጥና።
ዶክተር ለአምላክን በድጋሚ ማለት ነው እዚህ ድረስ መጥቶ ለእናንተ የሚያስፈልግና እንዲሁም ጠቃሚ የሚለውን መረጃ ስለሰጠን ከልብ እናመሰግናለሁኝ። በቀጣይ እናንተ comment በምታደርጉንና ቀሪ ጥያቄዎቻችሁን አብዛኛው ሰው ያው ይፈልገዋል ብለን የምናስበው ጥያቄዎች comment ላይ በምታደርጉ መሰረት ይዘንላችሁ የምንቀርብ ይሆናል። እስከዛው ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እንወዳችኋለን።
አመሰግናለሁ።
መጨረሻም ውድና የተከበራችሁ የቻናላችን ቤተሰቦች ማለት ነው እነዚህና መሰል አገልግሎት እንግዲህ service ለፈለጋችሁ ዶክተር ለአምላክ አጠቃላይ የቀዶ ሕክምና specialist ጋር መምጣት ለምትፈልጉ ኬሚሴ ጠቅላላ ሆስፒታል ፊት ለፊት ላይ በትልቁ ያው ማስታወቂያ አለ፣ ያስታውቃል።
ጠቅላላ
ከሩቁ ይጣራል እያላችሁ ነው። ያው ክሊኒካችን ሆስፒታል መምጣት ይችላል።
ክሊኒክ አለ፣ ሆስፒታልም መምጣት ትችላለህ።